አሳሩ በዛብህና ምክረ ሰናይ በወጋቸው የሁላችንንም የኑሮ ጉዳይ ያነሳሉ። በምክረ ሐሳባቸው ሕይወታችንን እየዳሰሱ መንገዳችንን በሰናይ ጎዳና ይገነባሉ። እነሆ አሳሩ በዛብህ ፈተናውን ለማጋራት ደብዳቤውን ለወዳጁ ልኳል።
ወዳጄ ምክረ ሰናይ እንደምን አለህ? እኔ በጣም ደህና ነኝ ወዳጄ። እንኳን ለ2017 ዓመተ ምህረት አደረሰ። እንደው ግን ወዳጄ ዓመቱ ምኑንም ሳንይዘው ሊጠናቀቅ ቀናት ቀረው። ጊዜው ከነፈ ሮጠ። እኛም ካለንበት ወደፊት ፈቀቅ ማለት እንዳቃተን ለዕለት ቀለባችን ስንኳትን ወደፊት ከመግፋት ይልቅ እንደ ግመል ሽንት ወደ ኋላ እንዳልናለን። አሁንማ እንኳን ከድህነት ተላቀን አደግን ልንል ጭራሽ ከድሃ ድሃ ወርደን መሪር ድሃ፣ መደበኛ ድሃና ልዝብ ድሃ ተብለን ባህሪያችንን ይሁን ኢኮኖሚያችንን ያለየ ስያሜ ተሰጥቶናል። እንደው ግን በቅጡ የሚያኖረን ቢጠፋ ምን አለ ተከባብረን ብንኖር ምን አለ? እኔማ እንደው ነገሩ ሁሉ እያስከፋኝ በመሆኑ ምንም አለማለትን ወደድኩ። ዓመቱ ከመሻገሩ በፊት ብዙ ሰማን፣ ብዙ አየን፣ ብዙ ተባባልን። ያልተጨበጠ ተስፋና የማያድግ እድገት ስንከተል ጠብ ያለ ፍሬ ማየት እንደተሳነን ዓመቱ ሊያልቅ ነው። አሁንማ ነገሩ ብሶ መልካም ዜና አትስሙ ተብለን እንደተረገምን ከመልካም ዜና ርቀን ይኸው ዛሬ ላይ ደረስን። ይኸው ሁሉም ነገር ሊጨምር የሚችልበት የመጨረሻው ደረጃ ላይ ከደረስን በኋላ ደሞዛችንም ሊጨምር ነው አሉ። ድንቅም ጭማሪ። እኔማ ሌላው ቢቀር ዛሬ እንኳን በዓመቱ የመጨረሻ ቀን መልካም ዜና ላይ እናውራ ብዬ አስቤ ነበር። ነገሩን ይበልጥ ስረዳው እንዲሁ የልጅ ጨዋታ ሆነብኝ። አንተው ወዳጄ ምክረ ሰናይ፣ የመብራት ታሪፍ እንኳን ከደሞዜ በእጥፍ ጨምሮ አረፈው አይደል እንዴ? ደግሞ እኮ አማርሬ ሳልጨርስ ምሬቴን ሬት የሚያደርግ ነገር አላጣለኝሳ። አይሄ አገሬ ነገር የልጅ ጨዋታ ሆነ። ከምናነሳው የምንጥለው በዛ። የውጭ ምንዛሬ ስለሚያጥረን እዚሁና ምርት ብለን ሳንጨርስ ይሄው ከሰሞኑ አይደል እንዴ ሽንኩርት እንኳን ከውጭ እያስገባን መሆኑን የሰማሁት። አልተገናኝቶም ፍየል ወዲያ ቅዝምዝም ወዲህ ነው ነገሩ። አንተው እንኳን ነዳጅ አውጥተን ልናመርት እንኳን መድኃኒት እዚሁ ሊመረት የጓሮ እርሻ ብለን የምናመርተው ሽንኩርት ራሱ በሀገር ውስጥ መመረት አቅቶት በሌለን የውጭ ምንዛሬ ከውጭ ማስገባት ጀምረናል። ደግሞ የበዓል ሰሞን አይደል ሁሉም ሽንኩርት ፈላጊ ይሆናል። አዲሱን ዘመን የምንቀበለው ከታንዛኒያ በመጣ ሽንኩርት መሆኑ ነው። እንግዲህ በዚሁ ከቀጠልን ቀጣዮቹን በዓላት ሽንኩርት ከታንዛኒያ፣ ቅቤ ከኔዘርላንድ፣ በርበሬ ከህንድ፣ ዘይት ከታይላንድ፣ ውሃ ከነጭ አባይ አስመጥተን በኢትዮጵያ ዶሮ ክሽና አድርገን መብላታችን አይቀርም። ለማንኛውም ወዳጄ ይህን ጉዳይ ቀጣይ በደንብ ጊዜ ወስደን እንነጋገርበታለን። እንደው ግን ከዘመን መለወጥ ጋር በተያያዘ ላነሳል የፈለግኩት እንዲህ መፍትሄ የጠፋለትና ከዚህ ሁሉ ምስቅልቅል ችግር እንዴት እንውጣ፣ ዋናውና የቸገረን ሰላምስ ከመልካም ምኞት መግለጫና ከስም ስያሜ ባለፈ እንዴት እናምጣው የሚለው ነው። መሪውም ተመሪውም ከቀልድና ብሽሽቅ ወጥቶ እንዴት ወደ ስኬት እንምጣ የሚለውንም አያይዘን እንድናወጋ ፈልጌ ነው። የረባ ያልረባውን ጉዳይ ጉዳያችን እያደረግን ተቸገርን እንጂ ዝም ብለን ብናስበው ዋናው ጉዳያችን መሆን የነበረበት ነገር ሰላምና እንዲህ ቀስፎ መተናፈሻ ያሳጣን ድህነት እንዴት ከላያችን ላይ አሽቀንጥረን እንጣለው የሚለው ነበር። ለእነዚህ መሰረታዊ ችግሮቻችን አንድ መፍትሄ ሳናስቀምጥ በሚገባን ልክ ለሀገር ሳንደክም ከስር ከስር በሚፈለፈሉ ደቃቃ ሐሳቦች እየተወጠርን እንደ አውሬ እየተናከስን መኖር ከተባለ አለን። አንዳንዴማ እንዲህ እየሞትን ከሙታን ያልተናነሰ ሕይወት እየገፋን ቁጥራችን ሁሌም ከ120 ሚሊዮን ዝቅ አለ ማለቱ ራሱ ተአምር ነው። አንተው ሁላችንም ከአንድ ፋብሪካ የወጣ ምርት ይመስል የመመሳሰላችን ነገር ሳይደንቅህም? መመሳሰላችን በልክ እንዳይመስል ጥሎብን የተሻለው ነገር አይገዛንም። በዚህ ልክ ማሰብ ጀመርን የሚያስብሉን ነገሮች እንዲህ አይነቶቹ የትም የማያራምዱ ድኩማን ሐሳቦች ተረጋግተን እንዳናስብ የተሻለ እቅድ እንዳናወጣም አድርገውናል። ከዚህ ሁሉ ድብልቅልቅ አካሄድ ላይ ምን ይገርምሃል አትለኝም? ይህን ሁሉ ጭንቅና መከራ እንደ አንድ ነገር እንድናስታውስ መገደዳችን ነው። እኛ ብንፈልግ እንኳን ጭንቅላታችን አያስፈልገኝም አይጠቅመኝም ያለውን ሐሳብ አያስፈልግም ብሎ በመጣሉ የትውስታ ጭሬ ተብለን መሳቂያ ተደርገናል። እንዴ እንደውም እኛ ብርቱ ሰዎች ስለሆንን እንጂ ይሄ የተደረግነውና እየሆነብን ያለው ነገር ሊያስታውሱት የሚገባ ነው እንዴ? መከራና ስቃይ እየተፈራረቀብን እንኳን ነገር ይዘን ችክ ልንል ስማችንን ከነአያታችን ስም ማስታወሳችን ራሱ የፈጣሪ ጸጋ ነው ባይ ነኝ።
ወዳጄ ምክረሰናይ፣ አሁን ከመኖርም ከመሞትም በታች ያለን ህዝቦች የቅርቡን አስታውሰን የሩቁን ምን እንዳንፈጥር፣ ምን እንዳንለውጥ ነው፣ ምን እንዳንፈይድ ነው። እንደውም ከስር ከስር በድንዛዜ ነገሮችን መርሳታችን ጥሩ መድኃኒት ሆነ እንጂ እንዳያያዛችን ተያይዘን ጨርቅ መጣላችን አይቀርም ነበር። እንደው ግን ዘመኑም ከብዙ ችግሮቹ ጋር ሊሸኝ ምርቃት ይሁን እርግማን ፈልጎ ከደጅ ቆሟል። እንደው ግን አንተ ምን ትላለህ? የእነዚህ ሁሉ ችግሮች ስር መሰረት እኛ ነን ዘመኑ። አንድ ጎረቤቴ ምን አሉኝ መሰለህ? ዘመን ምን አጠፋ? ዘመን ሁሉ ክብሩ ነው፣ ክፉ ትውልድ ዘመንን ያስረግማል አሉኝ። እውነታቸውን ነው። ዘመኑ ምንም ያደረገው ያጎደለው ነገር የለም። እንደው ጥሎብን ሰበብ ስለምንወድ የምናሳብብበት ፍጡር ብናጣ ይሄው ዘመን ላይ ሙጭጭ ብለናል። አሁንማ ምኑ ቅጡ እንዳንገናኝ ሆነን ተራርቀናል። ነገሩ ሁሉ ያሳዝናል። አንተው ለጥፋታችን፣ ለድህነታችን፣ ለሰላም እጦታችን የማንወቅሰው የለም። የማናውቃቸው ቀደምቶቻችንን ብሔርና ዘር ለይተን ለስንፍናችንና ደካማነታችን ምክንያት እናደርጋለን። እንደው ግን መቼ ነው ግን ጥፋቱ ሁሉ የኔና የኔን መሰሎች ችግር ነው ብለን የምናስበው? ስንኩል ሰበብና ምክንያቶች መደርደር የምናቆመውስ መቼ ነው? አረ ወዳጄ መጪው ይብሱን አሳሰበኝ። ዓለም በቁማችን ሽጦ እየበላን እኛ እርስ በርስ መናከሱን የምናቆመው መቼ ነው? ባንዋደድ እንኳን አከባብሮ የሚያስተዳድረን ሕግና ስርዓት የሚሰፍነውስ መቼ ይሆን? ከአመፀኞችና ጦር ታጣቂዎች ይልቅ ሰላማዊ ሰዎችስ የሚፈሩትና የዜግነት መብታቸው የሚከበረው መቼ ነው? እነዚህን ጥያቄዎች በስርዓት መመለስ የሚገባቸው አካላት እስካልመለሱትና እስካላስጠበቁት የተሻለ ነገር ይመጣል የሚል እምነት የለኝም። ድህነቱም እንደምታየው ነው። ድሮ ድሮ የድሃ ድሃ ሲባል እንደነግጥ ነበር። አሁን የድሃ ድሃ መሆናችንን ልናምን ስንቃረብ ፍጹም ድሃ ተባልን። እሱንም በቅጡ ሳናስተውለው መደበኛ፣ ልዝብ፣ መሪር ተብለን ተከፈልን። የድህነት ስያሜ አምራና ተሽሞንሙና መጥታለች ወዳጄ። እንደውም ዝም ብዬ ነገሩን ሳስተውለው ትግላችን ከድህነት ለመውጣት ሳይሆን የተለየ የድህነት ግኝት ላይ ትኩረት እያደረግን ይመስለኛል። ችግራችን ላይ ከመስራትና መፍትሄ ከመስጠት ይልቅ የሕዝብን ክብር የሚነካ ስያሜ በመስጠት ማሸማቀቁ እንደ አንድ የሥራ ውጤት ማምጣት መልካም አይመስለኝም። ወዳጄ መቼም ተስፋ ማድረግ አይከለከልም አይደል? ተስፋ የማደርገው ሀገሬ ሰላሟ ተጠብቆ በሁሉም ነገር ስኬታማ እንድትሆን ማድረግ ያለብን ላይ እናተኩር ብዬ መልካም ምኞቴን ለሁሉም ኢትዮጵያዊ እመኛለሁ። ሀገር ብታድግ እኛም ያሰብነው ጥሩ ነገር ሁሉ ይሳካል። ለዚህ ደግሞ ትልቁ ተስፋችን ሰላም ነውና ሰላሙን ስጡን ብለን እኛም ወደ አደባባይ መውጣት ሳያስፈልገን አልቀረም። ለማንኛውም ወዳጄ ምክረሰናይ፣ ከሰሞኑ የዘመኑን መለወጥ ሳስብ በአእምሮዬ ሲመላለስ የቆየውን ጉዳይ እንዲህ ከትቤ ልኬልሃለሁ። የዛሬውን በዚሁ አበቃው። መልካም አዲስ ዓመት ይሁንልህ። ሳምንት እስክንገናኝ በቸር ቆየኝ። አክባሪ ወዳጅህ አሳሩ በዛብህ ነኝ።
ወዳጅ አሳሩ፣ ለጤና እንዴት አለህ? ሳምንቱ እንዴት አለፈልህ? እባክህ በዚህ ሳምንት እንገናኛለን ብዬ አስቤ የነበረ ቢሆንም የሰሞኑ ጉንፋን ተጫጭኖኝ አንተንም ማግኘት እንዳልችል አድርጎ ከቤት አዋለኝ። አሁን እንኳ ሻል ብሎኝ ወደ ስራዬም ተመልሻለሁ። እንደው ግን ጊዜው እንዴት ይፈጥናል በል ወዳጄ። ሰዓቱን በቅጡ በስራና በውጤት ሳናጣጥመው ዘሎ ወደ ቀን ይቀየራል። ቀኑ ሳምንት፣ ሳምንቱ ወር፣ ወራት ዓመት ሆነው ይኸው 2016 ዓ.ም የመጨረሻው ዕለት ላይ ደርሰናል። ወዳጄ 2016 ዓ.ም እንደ ሀገር ብዙ ውጣ ውረዶችን አሳይቶናል። አንተም እንዳልከው ከስኬቶቻችን ይልቅ ጉድለቶቻችንና መንገዳገዶቻችን በመብዛታቸው ይሄ ነው የሚባል መልካም ትውስታ በህሊናችን ሳንወጥን የዓመቱ መጠናቀቂያ ዕለት ላይ ደርሰናል። መቼም ያለፈውን አንድ ዓመት መለስ ብሎ ለተመለከተ ለውጤት ሳይሆን በሕይወት ለመቆየት ስንፍጨረጨር የቆየንበት ዓመት ነበር ቢባል ይቀላል። ቢሆንም ተስፋችን በእጃችን ካለው የሚልቅ በመሆኑ ነገም ሌላ ቀን ነው እያል የተሻለ ተስፋ እናደርጋለን። አንተም ብትሆን ሁሉን ነገር ሳታጨልም ዙሪያህን አስተውል። ከስህተቱ የማይማር በውድቀቱ ያልተጎዳ የለምና አሁንም ከስህተታችን ለመማር ልንዘጋጅ እንደምንችል አስብ። ምናልባት የዚህ ሁሉ ውጣ ውረድ ፍጻሜ በጋራ ለምንሰራላት ለምንደክምላት አገር መሰረት ነው እንጂ የመጥፊያ ጥርጊያ አድርገህ አታስበው ለማለት ነው። ወዳጄ ምሬት ምሬትን አሊያም የተሻለ ለውጥን ያመጣል።
አንተም ምሬትህ ለሌላ ምሬት የሚዳርግ ሳይሆን የውጤትና የስኬት እንዲሆን ውስጥህን አሳምን። ለምሳሌ ከደሞዝ መጨመር ጋር ተያይዞ ያነሳው ሐሳብ አረረም መረረ፣ ተወደደም ተጠላ ከብዙ ሌሎች መጪ ጭማሪዎች ጋር ታስቦበት መጨመሩ ከነ ችግሮቹ ይበል የሚያሰኝ ነው። ቢያንስ ኑሮ ማጣፊያ ላሳጣቸው ሰዎች እፎይታ እንደሆነ ተረዳው። ብልጥ ልጅ የያዘውን ይዞ ያለቅሳል የሚባለው እኮ በምክንያት ነው። ይበጃሉ ተብሎ የተሰሩ ስራዎችን ከማጣጣልና በራስ አመለካከት ከመመዘን ይልቅ ኑሮ በከፋ ሁኔታ እየጎዳው ላለው ምን የተሻለ ነገር ያመጣል ማለት ያስፈልጋል። ነገሩን በአግባብ ተረድቶ ከስር ከስር ማስተካከያ እንዲደረግለት እየጠየቁ ጉድለቶችን ማረሙ ላይ ብንተባበር ይሻላል ባይ ነኝ። እስከ ዛሬም እንዲሁ ዝም ብለን የሆነ ያልሆነውን ሁሉንም ነገር በመቃወማችን ስኬታችንም ውድቀታችንም እንዳይታወቅ ምክንያት ሆኖብናል ባይ ነኝ። ዛሬ በብርቱ የኔን ሐሳብ ፈልገህበት የመጣኸው ሰላም ለሀገር እንዴት ይምጣ የሚለውና አልሆን ያሉን ነገሮች እንዲሳኩ ከከፋ ድህነት እንድንወጣ ለማድረግ ምን ዋጋ እንክፈል የሚለው ሐሳብህ ሁላችንም ልናስበው የሚገባ ጉዳይ ነው። የእኛ ነገር ግን እንዳለመታደል ሆኖ ፍሬ የሌለው ነገር ላይ ጊዜ እያጠፋን አጥፊዎቻችን ራሳቸውን እንደ አድራጊ ፈጣሪ ቆጥረው እኛን መሳቂያ መሳለቂያ ማድረጋቸው ያሳፍራል። ቀድሞንም ጠያቂ ሳይሆን ቁጡ፣ በሥራ ሳይሆን በስርቆት የሚያምን፣ በሥነ ምግባር የታነጸ ሳይሆን የንቀትና የትዕቢት መንፈስ የተጠናወተው ትውልድ በመፍጠራችን ዛሬ የዘራነውን ለማጨድ ተገደናል። ዛሬ ለምናየው የሚሊዮን ብር እገታ መሠረት የጣለው ስር የሰደደው ሙስና የሚል የቁልምጫ ስያሜ የተሰጠው ሌብነት ነው። ሲሾም ያልበላ እያልን የልብ ልብ የሰጠነው ዘመናዊ ዝርፊያ ዛሬ ላይ በሰው ሕይወት መደራደር ጀምሯል። ለሥርዓት አልበኝነት የከፈትነው ቀዳዳ ሰፍቶ ገንዘብ ነጣቂዎችን ሳይሆን ነፍስ ነጣቂዎች እንዲፈጠሩ አድርጓል። ወዳጄ፣ ለችግሮቻችን ሁሉ ስር መሠረቱ መነሻው እኛው በመሆናችን ለመፍትሄውም እከሌ እከሌ ብለን ጣት ከመጠቋቆም ወደ ራሳችን እንመልከት። አሁንም ቢሆን ችግሮች መፍትሄ ባለማግኘታቸው የተባባሰ ድህነት ብለው የሰቆቃ ሕይወት ሰዎች እንዲመሩ አስገድዷል። አገር ያለ አግባብ መዘረፏና መሰረቋ በመሆኑ የማይቀረፍ የሚመስለን ሌብነት ላይ እንበርታ። ወዳጄ፣ ለኢትዮጵያና ደካማ ልጆቿ ከእኛ በቀር ማን አላቸው? እኛ የአቅማችንን በማድረግ የምናየውን ስህተት ካላረምን አሊያም እንዲታረም ካልጎተጎትን በምን አገባኝ ስሜት በመሄድ እና ራሳችንን በማቀብ ብቻ ለውጥ ይመጣል ማለት አይቻልም። ወዳጄ፣ አሁንም እያሳሰበን ያለው የሰላም እጦትና የሕግ መላላት፣ የፍትህ በሚዛኗ ልክ አለመመዘን ጉዳይ ከእኛ አቅም በላይ በመሆኑ የእኛ ድርሻ ሊሆን የሚገባው ለልጆቻችን ሰዋዊነትን ማስተማር፣ አካባቢያችን በንቃት መጠበቅ ነው። ከምንም በላይ ግን ድህነት የሚሉትን ጠላት ካላጠፋን ኢትዮጵያ ሰላም ትሆናለች ብዬ አላስብም። ወዳጄ አሳሩ፣ አሁን እኮ ሰዎች ለጥቅምና ገንዘብ ብለው የማያደርጉት ነገር የለም። የሰውን ልጅ ሕይወት ሳይቀር የሚመዝኑት በገንዘብ አቅም ነው። ጠንካራ የሕግ ተፈጻሚነት ባለመኖሩ ብዙ ጥፋቶች ይስተዋላሉ። ዝምታና የጓዳ ሐሜት አይበጀንም። የሚበጀንን እንመካከር። ይቅርታ፣ ሰላም፣ ስምምነት፣ መግባባት ላይ እንድንደርስ የአቅማችንን እንሞክር። አሊያ ዘመንን መሻገራችን ከዕድሜያችን ላይ አንድ ቁጥር ከመጨመር የተሻገረ ውጤት አይኖረውምና እንደ ግለሰብ እንደ ሕዝብ የምናስብበት አሁን አሁን እየሆነ ያለው እኔ እስካልተጎዳው ድረስ ስለ እነከሌ ምን አገባኝ የሚል ስሜት ነው። በእርግጥስ ይህ አካሄድ አዋጥቶናል ወይ ብለን ብንፈትሽ የዚህ ጉዳት ተቋዳሽ ሁላችንም በመሆናችን ሁላችንም ተጎድተናል። ሁላችንም የሰላም እጦት ጽዋን ቀምሰናል። በደሉ ባንፈልገውም አልለቀቀንም። ታዲያ እንዴት እናድርግ? አሁንም መፍትሔ ሊሆን የሚችለው በዝምታና ፍርሃት የተሸበብነው እኛ ብዙሃኖቹ ድምፃችንን ከፍ አድርገን በተግባር ለሰላም መታገል ብቻ ነው እላለሁ። ለማንኛውም ወዳጅ አሳሩ፣ የዛሬም በዚህ ላብቃ። መጪው ዘመን እንደ ብዙሃኖቻችን ፍላጎትና ሐሳብ ብቻ ሳይሆን ለሰላም የምንደክምበት ይሁንልን እላለሁ። አክባሪ ወዳጅህ ምክረሰናይ።